ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ ማድረሳችንን የምንቀጥል ይሆናል። የኢትዮጵያ ፕሪምየር ሊግ ሶስት ጨዋታዎች ዛሬ ቀጥለው ይደረጋሉ። አንደኛው ጨዋታ ጠዋት የተደረገ መርሃ ግብር ነው። የእሱን የጨዋታ ውጤት እንገልጽላችኋለን። አንደኛው ደግሞ እኛ ስቱዲዮ በገባንበት ሰዓት እየተደረገ የሚገኘው ጨዋታ ነው። ቀጣዩ ጨዋታ ደግሞ ምሽት 12 ሰዓት ሲል የሚደረግ መርሃ ግብር ነው። የዚህን ጨዋታዎች አስመልክተን የምናነሳቸው ነጥቦች ይኖራሉ። ከሀገራችን የኢትዮጵያ ፕሪምየር ሊግ ጋር በተያያዘ እነዚህን ጉዳዮች እንዳሰሳለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ደግሞ የአውሮፓ ታላላቅ ክለቦችን የተመለከቱ እጅግ ሰፋ ያሉ ዘገባዎች ዛሬ ከጠዋት ጀምሮ በትልልቆቹ የአውሮፓ ሚዲያዎች ሲዘገቡ ነበርና እነሱን ጠቅለል አድርገን ወደ እናንተ የምናደርስ ይሆናል። እሱንም ጉዳይ በስፋት እንዳሳለን። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ነው የምጋብዘው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። አብራችሁኝ ቆዩ። ከሀገር ውስጥ ጉዳዮቻችን ነው የዛሬን ፕሮግራማችንን የምንጀምረው። የኢትዮጵያ ፕሪምየር ሊግ ሶስት ጨዋታዎች ዛሬ ቀጥለው ይደረጋሉ። በኢትዮጵያ ፕሪምየር ሊግ 20ኛ ሳምንት መርሃ ግብር ቅድሚያ የተደረገው ጨዋታ ጠዋት አካባቢ የተደረገ መርሃ ግብር ነው። ሲዳማ ቡናን ከወልዋሎ አዲግራት ዩኒቨርሲቲ ጋር ያገናኘው ጨዋታ 1-1 በሆናቸው ውጤት ተጠናቋል። የሲዳማ ቡናን ግብ ሀብታሙ ታደሰ ሲያስቆጥር፣ ዳዋ ሆቴሳ ደግሞ ወልዋሎ አዲግራት ዩኒቨርሲቲ አቻ ያደረገች ጎል ማስቆጠር የቻለ ተጫዋች ነው። ሲዳማ ቡና 24 ነጥቦችን ሰብስቦ 11ኛ ደረጃ ላይ ሲቀመጥ፣ በአንጻሩ ወልዋሎ አዲግራት ዩኒቨርሲቲ 8 ነጥቦችን ሰብስቦ 18ኛ ደረጃ ላይ መቀመጥ ችሏል። በቀጣይ ሲዳማ ቡና ከሀዲያ ሆሳዕና፣ መቻል ደግሞ ከወልዋሎ አዲግራት ዩኒቨርሲቲ ጋር ጨዋታቸውን የሚያደርግ ይሆናል። እንዲሁ ደግሞ እኛ ስቱዲዮ በገባንበት ሰዓት ደግሞ የጀመረ ጨዋታ አለ። ስሁል ሽረ ከኢትዮጵያ ቡና ጋር ጨዋታቸውን እያደረጉ ይገኛሉ። ምሽት 12 ሰዓት ላይ ደግሞ እንዲሁ ኢትዮ ኤሌክትሪክ ከአዳማ ከተማ ጋር የሚያደርጉት መርሃ ግብር ዛሬ የሚጠበቁ ጨዋታዎች ናቸው። ከነዚህ ጨዋታዎች ጋር አያይዘን በተለይ በኋላ ላይ ከሚደረገው ጨዋታ ጋር አያይዘን በስፋት የምናነሳቸው ነጥቦች ይኖሩናል በፕሮግራማችን መጨረሻ ላይ። እነዚህ ግን ዛሬ የሚደረጉ መርሃ ግብሮች ናቸው። ወደ ውጭ ሀገር ስፖርታዊ ጉዳዮቻችን እናምራ። ዛሬ የሚደረጉ ጨዋታዎች ያሉ በተለያዩ ሊጎች በ French ሊግ ዋን ዛሬ የሚደረግ አንድ መርሃ ግብር አለ። ሞናኮና ሬምስ ጨዋታቸውን ያደርጋሉ። በጀርመን ቡንደስሊጋ ስቱትጋርትና ባየር ሙኒክ ነው ዛሬ ጨዋታቸውን የሚያደርጉት። በጣሊያን ሴሪኤ ፊዮረንቲና ከሊቼ ጋር ይጫወታል። በስፓኒሽ ላሊጋ ቫያዶሊድ እና ላስ ፓልማስ የሚያደርጉት መርሃ ግብር እንዲሁ ዛሬ የሚደረግ ሌላኛው መርሃ ግብር እንደሆነ ነው የወጣላቸው መርሃ ግብር የሚያሳየው። በሳዑዲ ፕሮ ሊግም ዛሬ የሚደረጉ ጨዋታዎች ያለው ከነዚህ መካከል አልሂላል ከአልአህሊ ሳዑዲ ጋር የሚያደርጉት ጨዋታ ዛሬ በትልቅ ጉጉት ከሚጠበቁ ጨዋታዎች መካከል አንደኛው ነው። አልናስርም ዛሬ ከአልድሮባህ ጋር ጨዋታውን ያደርጋል። እነዚህ ጨዋታዎች በተመሳሳይ ምሽት 4 ሰዓት ላይ የሚደረጉ መርሃ ግብሮች ናቸው። ከአልናስር ጋር በተያያዘ ግን በዛሬው ጨዋታ ላይ ሁለት ወሳኝ ተጫዋቾቻቸውን የማያሰልፉ ነው የሚሆነው። አንደኛው ሳዲዮ ማኔ እንደሆነ ነው እየተገለጸ የሚገኘው። አልናስር የተጫዋቾቻቸውን ግልጋሎት አያገኙም። የሳዑዲ አረቢያው ክለብ አልናስር የፊት መስመር ተጫዋች የሆነው ሳዲዮ ማኔ ጉዳት እንዳጋጠመው ነው ክለቡ ይፋ ያደረገው። በተጨማሪም ስፔናዊው የተከላካይ ስፍራ ተጫዋች የሆነው አይመሪክ ላፖርት ጉዳት እንዳጋጠመው ተገልጸዋል። ይህንን ተከትሎ ሳዲዮ ማኔና አይመሪክ ላፖርት ከዛሬ ምሽቱ የአልናስር የሊግ መርሃ ግብርም ውጪ እንደሆኑ ነው እየተረጋገጠ የሚገኘው። በሊግ ደረጃ ሰንጠረዥ ሶስተኛ ደረጃ ላይ የሚገኘው አልናስር ዛሬ ምሽት 4 ሰዓት ሲል ከአልሮባህ ጋር ጨዋታውን የሚያደርግ ይሆናል። በዚህ ጨዋታ ላይ እንዳልኳችሁ እነዚህ ሁለት ወሳኝ ተጫዋቾቹን ግልጋሎት እንደማያገኝ ነው አልናስር የተረጋገጠው። ሊቨርፑልን የተመለከተ መረጃን እናንሳ። ሳላህ ለባሎን ዶር ሁሉንም ነገር ያሟላል ብሏል ፋቢኒሆ። የቀድሞ የሊቨርፑል ተጫዋች ፋቢኒሆ የቀድሞ የቡድን አጋሩ መሐመድ ሳላህ በአሁኑ ሰዓት በፕሪሚየር ሊግ ካሉ ምርጥ ተጫዋቾች መካከል አንደኛው መሆኑን ይገልጻል። ሳላህ በዚህ ሰዓት የፕሪሚየር ሊግ ምርጡ ተጫዋች ነው ያለው ፋቢኒሆ እሱ በዚህ ዓመት ለባሎን ዶር ሽልማትም ለመፎካከር ሁሉንም ያሟላ ተጫዋች ሲል ገልጾታል። ሁሉንም አማራጮች በሳላህ ክፍት ናቸው። ከሳዑዲ ሊግም ይፈለጋል። ሊቨርፑል ውሉን ማራዘም ይፈልጋል። ትልቅ ክለቦች ሁኔታውን እየተከታተሉ ነው፣ የሚስማማውን ማየትም አለበት ሲል ነው ፋቢኒሆ የተደመጠው።
ድርድር አሁንም እንደቀጠለ ሲሆን በአንፊልድ የሳላህና የቨርጂል ቫንዳይክ ኮንትራት ማራዘሚያ ተስፋዎችም ለረጅም ጊዜ ሲታዩ ቆይተዋል። ምንም አይነት ስምምነት ላይ እንዳልተደረሰም ነው የሚገለጸው። ነገር ግን ሁለቱም ተጫዋቾች ለመቆየት ፍላጎት ያላቸው ይመስላል። እናም ከሚታወቀው ነገር ሊቨርፑል በእርግጠኝነት ሁለቱንም ማቆየት ይፈልጋል ሲል ነው ዳቪድ ኦርንስታይን መረጃውን ያጋራው። የዳርዊን ኑኔስ ሙሉ ትኩረት እስከ ሐምሌ ድረስም በሊቨርፑል ቤት መቆየት ነው። የአልናስር የናስፈርም ጥያቄ በጥር ወር ውድቅ ከተደረገ በኋላ ነገር ግን ከዚህ በኋላ ክለቡን የመልቀቅ እድሎች እንዳሉት ግን ፋብሪዚዮ ሮማኖ መረጃውን አጋርቷል። ማንቸስተር ሲቲን የተመለከተ መረጃን እናንሳ። ኔይማር ጁኒየር ይናገራል። በፔፕ ጓርዲዮላ ምክንያት ወደ ባየር ሙኒክ ሊሄድ የነበረውን ቀርቻለሁ ብሏል። የፑሽካሽ ሽልማትን ካሸነፈ በኋላ ፔፕ ጓርዲዮላ 2 ሰዓት ላይ ደወለልኝ፣ መለስኩለት፣ በሩንም እንድከፍት ነገረኝ። ፔፕ ጓርዲዮላና ተርጓሚው ነበሩ። ፔፕ ነግሮኛል፣ ወደሚሄድበት ክለብ ላስፈርምህ፣ እናም ከኔ ጋር ላመጣ እፈልጋለሁ፣ የዓለም ምርጡ ተጫዋችም አደርግሃለሁ አለኝ። አንድ ወረቀት አሳየኝ፣ ላፕቶፑን ከፍቶ የት እንደምጫወት ነገረኝ። ፔፕ በተጨማሪም በአንድ የውድድር ዘመን 60 ግቦችን ካላስቆጠርክ ስሜን እቀይራለሁ አለኝ። እሺ እያልኩኝ ነበር፣ ነገር ግን የትኛው ቡድን ነው አልኩት። ፔፕ ጓርዲዮላም እንዲህ አለኝ፣ እስካሁን ልነግርህ አልችልም፣ ምክንያቱም እስካሁን አልሄድኩም። በመጨረሻም በባርሴሎና ለመቀላቀል ወሰንኩኝ ሲል ይናገራል ኔይማር ጁኒየር። ኔይማር ጁኒየር ፔፕ ጋርዲዮላ የዓለማችን ምርጡ አሰልጣኝ ነው። ከፔፕ ጓርዲዮላ ደግሞ ሲናገር ካሰለጠንኳቸው ምርጥ ተጫዋቾች ኔይማር አንዱ ነው ሲልም ነው እንዲሁ የተደመጠው። ክላውዲዮ አቼቬሪ ይናገራል። እኔ የጄሬሚ ዶኩና የኤርሊንግ ሃላንድ ትልቅ ደጋፊ ነኝ። የማይታመኑ ተጫዋቾች ናቸው። ከነሱ ጋር የምማር ይመስለኛል። ሊያስተምሩኝና ብዙ ደግሞ ሊያበረታቱኝ ይፈልጋሉ። እኔም ደግሞ ተቀብያለሁ ሲል ነው ክላውዲዮ አቼቬሪ የተናገረው። አቼቬሪ በአንጻሩ 30 ቁጥር ማሊያን የመረጠው በሚወደው ተጫዋች ሊዮኔል ሜሲ ምክንያት እንደሆነም ነው የተገለጸው። ሊዮኔል ሜሲ እንግዲህ በባርሴሎና የመጀመሪያዎቹ ዓመታት፣ ከዛ በተጨማሪ ደግሞ በፓሪስ ሰን ዠርሜንም የመጀመሪያዎቹ ዓመታት 30 ቁጥር ማሊያን ለብሶ መጫወቱን የምናስታውሰው ነው። ሚኬል አርቴታ ይናገራል። ስብሰባ አለን። ምናልባትም ከሳካ ቀድሞ ሊመለስ የሚችለው ተጫዋች ጋብርኤል ማርቲኔሊ ጋር የምናወራ ይሆናል። አርሰናል ኤዱን ለመተካትም አዲስ የ sporting director ለመሾም አራት እጩዎችን አቅርቧል። አርሰናል በሚቀጥለው ወር አዲስ የ sporting director ለመሾም እቅድ ማውጣቱ የተዘገበ ሲሆን በህዳር ወር ኤዱ ጋስፐርን መልቀቁን ተከትሎ እጩዎችን አዘጋጅቷል። ብራዚላዊው ኤዱ ጋስፐር ከክለቡ ጋር አምስት የውድድር ዘመናትን ካሳለፈ በኋላ ከኤምሬትስ ስቴዲየም ለመልቀቅም መወሰኑ ይታወሳል። ከ2001 እስከ 2005 መካከልም የቀድሞ የአርሰናል አማካይ የነበረው ኤዱ ባለፉት ዓመታት በሚኬል አርቴታ ቡድን ውስጥም ለብዙ ስኬታማ ዝውውሮችን ምክንያት ሲሆን እንደ ማርቲን ኦዴጋርድ፣ ዴክላን ራይስ ያሉ ተጫዋቾችን ማምጣት ችለው ነበር። እሱ በሌለበት ምክትሉ ጄሰን አይቶ በጊዜያዊነት ተይዞ የነበረ ሲሆን አሁን ላይ ግን አርሰናሎች ቋሚ የ sporting director ሊሾሙ ሲሆን ብራዚላዊውን ለመተካት አራት ዳይሬክተሮች በእጩነት ቀርበዋል። ዘ አትሌቲክ እንዳስነበበው ከሆነ ጄሰን አይቶ፣ ዳን አሽዋርዝ እንዲሁ ደግሞ አንድሪያ ቤርታ፣ ሮቤርቶ ኦላቤ እና ቲያጎ ሱኮር እጩ ሆነው የቀረቡ ናቸው። የአርሰናል ጊዜያዊ sporting director በጥር የዝውውር መስኮት ለአርሰናሎች አጥቂ ሳያስፈርም ቀርቶ ነበር። ሆኖም ግን የቀድሞ የማንቸስተር ዩናይትድ የ sporting director ዳን አሽወርዝ በቅርቡ እንግዲህ በዊንሸር ካውንቲ እንግዲህ ክሪኬት ክለብም የ freelance አማካሪ በመሆን አዲስ ስራ ቢይዝም በዝርዝር ውስጥ መካተት ችሏል። የ53 ዓመቱ ዳን አሽወርዝ በታህሳስ 2024 ማንቸስተር ዩናይትድን ከመልቀቁ በፊት በኦልድትራፎርድም ለ5 ወራት ያክል ቆይቷል። ቤርታ የቀድሞ የአትሌቲኮ ማድሪድ የ sporting director ሲሆን በስፔን ዋና ከተማም እንደ አንቷን ግሪዝማን፣ እንደ ሮድሪ እንዲሁ ደግሞ ያን ኦብላክ ባሉ በርካታ ስኬታማ ፈራሚዎችም ታዋቂነትን አትርፈዋል። ሁሊያን አልቫሬስ፣ ኮነር ጋላገርና አሌክዛንደር ሶርሎትን ጨምሮ በተለያዩ የከፍተኛ ደረጃ ግዢዎችም የሚታወቅ ሲሆን ከረጅም ጊዜ ቆይታ በኋላ ከአትሌቲኮ ጋርም ጉዞን አጠናቋል። የሪያል ሶሲዳድ sporting director ሮቤርቶ ኦላቤ በውድድር ዓመቱ መጨረሻ መልቀቅን ተከትሎ የአርቴታ ተመራጭን በመሆኑ ኤዱን ለመተካት በጣም የሚፈለገው ሰው ነው። በሚገርም ሁኔታ ዝርዝሩ ቀደም ብሎ እንግዲህ የአርሰናሎች አማካይ ቶማስ ሮዙስኪ አለመካተቱ የ44 ዓመቱ ሮዙስኪ ከ2006 እስከ 2016 ለአርሰናል የተጫወተ ሲሆን በ2018 ጀምሮ የስፓርታ ፕራግ የ sporting director ሆኖ እየሰራ ነው። ሆኖም ግን በዝርዝሩ ውስጥም የሞናኮ ዋና ስራ አስፈጻሚ ቲያጎ ሱኮር የተካተተ ሲሆን ወደ ኤምሬትስ ስቴዲየም የመዘዋወር ፍላጎትም እንዳለው ነው የሚነገረው። ማንቸስተር ዩናይትድ አዴሞላ ሉክማንን በክረምቱ ለማስፈረም ፍላጎት አላቸው። አታላንታ ለተጫዋቹ 50 ሚሊዮን ፓውንድ ይፈልጋል፣ ነገር ግን በድርድር ዋጋው ይቀነሳል ተብሎ ነው የሚጠበቀው ብሏል ቱቶ መርካቶ።
የኤስፓኞሉ ግብ ጠባቂ የማንቸስተር ዩናይትድ ኢላማ ነው። በክረምቱ የዝውውር መስኮት ተጨማሪ ግብ ጠባቂ እንደሚያስፈርም የሚጠበቀው ማንቸስተር ዩናይትድ የተለያዩ አማራጮችን መመልከት ጀምሯል። በዚህም የ22 ዓመቱ ስፔናዊ ባለተሰጥኦ ግብ ጠባቂ ዮሃን ጋርሲያ በከፍተኛ ደረጃ ከሚታዩ ግብ ጠባቂዎች መካከል አንዱ ሲሆን፣ ማንቸስተር ዩናይትድ የብዙዎችን ትኩረት እየሳበ የሚገኘውን ይህንን የኤስፓኞል ግብ ጠባቂን ለማስፈረም የሚደረገው ፉክክርን ተቀላቅሏል ነው እየተባለ የሚገኘው እንደ ኮት ኦፍሳይድ አምድ ዘገባ። የማንቸስተር ዩናይትድ ባለስልጣናት የበላይ አካላትም በአሰልጣኝ ሩበን አሞሪም ላይ ያላቸው እምነት ከፍተኛ እንደሆነ አስረግጠው ተናግረዋል። አሰልጣኙ አሁን ላይ እያጋጠማቸው የሚገኘው ፈተና አዲስ የጨዋታ ሀሳቤን ለመተግበር ከሚሞክር አንድ ባለስልጣን አንድ አሰልጣኝ የሚጠበቅ እንደሆነና ይህም በመጀመሪያው የውድድር ዓመት ላይ ሊፈጠር የሚችል ችግር እንደሆነ ይሰማቸዋል። ከቪክተር ኦስሜን ይልቅ ሊያም ዴላፕን የማስፈረም እድል አላቸው። ማንቸስተር ዩናይትድ በክረምቱ የዝውውር መስኮት አንድ የፊት መስመር ተጫዋች ማስፈረሙ አይቀሬ ነው። በዚህም ስሙ ከማንቸስተር ዩናይትድ ጋር በሰፊው እየተያዘ የሚገኘውና የማንቸስተር ዩናይትድ የመጀመሪያ ምርጫ እንደሆነ እየተዘገበ የሚገኘው ቪክተር ኦስሜን ቢሆንም፣ ማንቸስተር ዩናይትዶች ግን ከእርሱ ይልቅ የኢፕስዊች ታውኑን የፊት መስመር ተጫዋች ሊያም ዴላፕን የማስፈረም የተሻለ እድል እንዳላቸው እርግጠኞች ናቸው ብለዋል የዲን ጆንስ ዘገባ። ቸልሲን የተመለከቱ መረጃዎችን እናንሳ። ዊሊ ኢሳ ይናገራል። ቸልሲ አዲስ የተጫዋቾች እድገት ላይ የሚሰራ የቀድሞ የራግቢ ተጫዋች መቅጠሩ ተሰምቷል። አንዳንዶች ራግቢና እግር ኳስ ምን አገናኛቸው ሲሉ፣ ብዙዎች ደግሞ ምርጥ ፊርማ እንደሆነ እየዘገቡ ነው። ኢሳ ኒውዚላንዳዊ ሲሆን በራግቢ ሊግም በተደጋጋሚ ዋንጫ ያነሳ ታታሪና ከሁሉም በላይ ደግሞ ምርጥ መሪ ነው። ከፕሮፌሽናል ራግቢ በ36 ዓመቱ በቅርቡ ጡረታ የወጣው ኢሳ በቼልሲ ቤትም የተጫዋቾች እድገት ተከታታይና አማካሪ ሚናንም እንደሚሸፍን ይጠበቃል። በራግቢ ተጫዋችነቱ የቡድን አጋሮቹን በማነሳሳትና በመምራት ከስር ለሚመጡ ወጣቶች ደግሞ እንግዲህ ምን ማድረግ እንዳለባቸውና እንደሌለባቸው ከማሳየት ባለፈ ፕሮፌሽናል ሕይወታቸውን ጭምር በማገዝ የተመሰከረለት ነው። በቸልሲ ያሉትን ባለ እምቅ አቅም ችሎታዎች ተጫዋቾችንም ወደ ላቀ መሪነት ለማሸጋገር እንዲሁም ስፖርት የሚፈልገውን ታታሪነትና አሸናፊነት ስነ ልቦናንም ጭምር ማድረግ የሚችል እንደሆነ እየተገለጸ የሚገኝ ሰው እንደሆነ ነው ዘገባዎች እያሳዩ የሚገኙት። ስለዚህም እንግዲህ ይህንን በማስረጽ ወደ ላቀ ደረጃ እንዲያሸጋግራቸውም እንደሚያግዛቸውም ነው የሚጠበቀው። ሪያል ማድሪድን የተመለከቱ መረጃዎችን እናንሳ። ፌዴሪኮ ቫልቬርዴ ከሪያል ቤቲስ ጋር በሚደረገው ጨዋታ አጠራጣሪ ሁኔታ ውስጥ ገብቷል። ነገር ግን እስከ አትሌቲኮ ጨዋታ ድረስ ግን ሙሉ ለሙሉ ደህና ይሆናል ተብሎ እንደሚጠበቅ ነው ዘገባዎች የሚያሳዩት። ከቲቦ ኩርቱዋ ወደ ብሔራዊ ቡድኑ ሊመለስ ነው። የሪያል ማድሪዱ ቁጥር አንድ ግብ ጠባቂ የሆነው ቲቦ ኩርቱዋ በቀጣይ ወደ ቤልጅየም ብሔራዊ ቡድን ግልጋሎቱ እንደሚመለስ ተገልጿል። ተጫዋቹ ከዚህ በፊት ከብሔራዊ ቡድኑ የቀድሞ አሰልጣኝ ዶሚኒኮ ቴዴስኮ ጋርም መጋጨቱን ተከትሎ የቡድን ስብስቡን ለቆ መውጣቱ አይዘነጋም። አሁን ላይ ግን በቅርቡ የቤልጅየም ብሔራዊ ቡድንን የተረከቡት አሰልጣኝ ሩዲ ጋርሲያ ቲቦ ኩርቱዋን ማነጋገራቸውን የተገለጸው። ቲቦ ኩርቱዋ ወደ ብሔራዊ ቡድኑ ይመለሳል። ከማድሪድ እና ከሲቲ ጨዋታ በፊትም አነጋግሬዋለሁ፣ ለቤልጅየም ጥሩ ዜና ነው ሲሉም ነው አሰልጣኝ ሩዲ ጋርሲያ የተናገሩት። የሀገር ውስጥ ሁለት ጉዳዮችን እንዳንሳ። አንደኛው የኢትዮጵያ ፕሪምየር ሊግ ዛሬ እንግዲህ ሁለት ጨዋታዎች እንደሚደረጉ ይታወቃል። አንደኛው ጨዋታ ቀደም ብሎ የጀመረ ነው። ስሁል ሽረ ከኢትዮጵያ ቡና ጋር እየተጫወቱ ይገኛሉ። 20ኛው ሳምንት ላይ ነው እንግዲህ የሚገኘው የኢትዮጵያ ፕሪምየር ሊግ። በ15 ነጥቦች 17ኛ ደረጃ ላይ የተቀመጡት ስሁል ሽረዎች ኢትዮጵያ ቡናን ማሸነፍ አንድ ደረጃ እንዲያሻሽሉ ይረዳቸዋል። በስድስት መርሃ ግብሮች አንድ ነጥብ ብቻ በማስመዝገብ ለረጅም ሳምንታት በውጤት መዳከር ውስጥ የቆየው ስሁል ሽረ በመጀመሪያው ዙር የመጨረሻ ጨዋታ ወልዋሎ ላይ ባሳካው ድል ወደ ወራጅ ቀጠናው መውጫ በር ላይም እንዲቃረብ አስችሎታል። ባለፉት 9 ጨዋታዎች አንድ ሽንፈት ብቻ ያስተናገደ ወይም የቀመሰው ኢትዮጵያ ቡናን በመግጠም የሁለተኛውን ዙር ጉዞን የሚጀምረው ቡድኑ በመጀመሪያው መንፈቅ ሁሉንም እንግዲህ በሁሉም ጽንፍ ለሚገኙ ሳጥኖችም የነበረው ደካማ አፈጻጸም መቅረፍ የመጀመሪያው ስራው መሆን ይገባዋል። ስሁል ሽረ ምንም እንኳን በጥሩ ብቃት አመቱን ቢጀምርም የኋላ ኋላ ግን በመከላከሉና በማጥቃቱ ረገድ የነበሩበትን ጉልህ ድክመቶችም ለውጤቱ መጥፋት ዋነኛ ምክንያቶች ናቸው። በዛሬው ዕለትም በመከላከል ጥንካሬያቸው ከፊቱ የሚጠቀሱ ክለቦች አንዱ የሆነው እና ደግሞ ጥቂት ግቦችን በማስተናገድ በሁለተኛ ደረጃነት የተቀመጠው ኢትዮጵያ ቡናን እንደመግጠማቸው የማጥቃት አጨዋወታቸው ጥራትን ከፍ ማድረግ ይጠበቅባቸዋል። ከዚህ በተጨማሪ በመጀመሪያው ዙር የመጨረሻ ሳምንታት ለተጋጣሚያቸው ፈተና ያልነበረው የኋላ ክፍል እንግዲህ ዛሬም በቡናማዎቹ ፈጣን አጥቂዎች ጥምረት ብልጫ እንዳይወሰድበት ያሰጋል። በ26 ነጥቦች ስድስተኛ ደረጃ ላይ በመቀመጥ አመቱን ያጋመሰውና ከመሪው ደግሞ በ9 ነጥቦች ርቀት የሚገኘው ኢትዮጵያ ቡና በዛሬው ጨዋታ የሚያገኘው ነጥብ መሪዎቹን ይበልጥ ለመቅረብም የሚያግዘው ነው የሚሆነው። ከኳስ ውጪ ባለው ከፍ ያለ ጫና ለማሳደር ጨዋታ የሚታወቀው ኢትዮጵያ ቡና እምብዛም ግብ የማይቆጠርበት አይነት ቡድን ቢሆንም የማጥቃት አማራጮቹ ግን ተገማች መሆናቸውና በፊት መስመር ላይ ያለው አባካኝነት በቀላሉ ግቦችን እንዳያገኝ ያደረገው ይመስላል። ፈታኝ ተጋጣሚዎች በገጠሙባቸው የመጀመሪያ ዙር የመጨረሻ መርሃ ግብሮችም ጥሩ ብቃትን ያሳዩት ቡናማዎቹ ካለፉት ጨዋታዎች አንጻር ሲታይ በዛሬው ዕለትም ከባድ የመከላከል ፍልሚያ ይገጥማቸዋል ተብሎ ባይገመትም ከተጋጣሚያቸው የውጤት አስፈላጊነት አንጻር ግን የሚፈተኑበት እድል እንዳለ ነው የሚታመነው። በዛሬው ጨዋታ ይበልጥ ለሽግግሮች የቀረበ አጨዋወትን የሚከተል ቡድን እንደመግጠማቸው ለኳስ ቁጥጥር ቅድሚያ የሰጠ አቀራረብ ይኖራቸዋል ተብለው የሚገመቱት አሰልጣኝ ነጻነት ክብሬም ጥንቃቄ ሊመርጥ የሚችለውን ተጋጣሚያቸውን ለመፈተንም የሚያስችል የማጥቃት አጨዋወትን ማበጀት ይኖርባቸዋል። ስሁል ሽረ በግል ጉዳይ ከቡድኑ ጋር ከሌለው ነጻነት ገብረ መድህን ውጪ በጉዳትም ሆነ በቅጣት የሚያጡት ተጫዋች የለም። ኢትዮጵያ ቡናም በተመሳሳይ ከጉዳት ይሁን በቅጣት ነፃ ሆነው ነው ስብስባቸውን ይዘው ወደ ጨዋታው የሚገቡት። ከተሰረዙት የ2012 ዓ.ም ሁለት ጨዋታዎች ውጪ ሶስት ጊዜ የተገናኙት ቡድኖቹ አንዳንድ ጊዜ ሲሸናነፉ በአንድ ጨዋታ ደግሞ ነጥብ ተጋርተው ወጥተዋል። ጨዋታዎቹም ሁለቱም ቡድኖች በተመሳሳይ ሁለት ሁለት ጎሎችን ማስቆጠር የቻሉበትን አጋጣሚ ነው የተመለከትነው። ሌላኛው ምሽት 12 ሰዓት ላይ የሚደረገው መርሃ ግብር ነው። ይህ ጨዋታ ኢትዮ ኤሌክትሪክን ከአዳማ ከተማ ጋር የሚያገናኝ ጨዋታ ነው። ምሽት 12 ሰዓት ሲል ኢትዮ ኤሌክትሪክና አዳማ ከተማ የሚያደርጉት ፍልሚያን ደግሞ አንዳንድ መረጃዎችን እናንሳ። በ25 ነጥቦች ሰባተኛ ደረጃ ላይ በመቀመጥ የመጀመሪያውን መንፈቅ ያጠናቀቁት ኢትዮ ኤሌክትሪኮች ሁለተኛውን ዙር በድል ጀምረው የቀደመ አሸናፊነት መንገዳቸውን ለማስቀጠል አዳማ ከተማ ነው የሚገጥሙት። ኢትዮ ኤሌክትሪክ ከተከታታይ ሶስት ሽንፈቶች በማገገም በድሎች ታጅቦ ነበር የመጀመሪያውን ዙር ያገባደደው። በመጨረሻዎቹ ሳምንታት ወደ ጥሩ ብቃት የመጣው ቡድኑ በአራት ጨዋታዎች ማግኘት ከሚገባው 12 ነጥቦች 10ሩን ከማሳካቱ በተጨማሪ የሜዳ ላይ እንቅስቃሴውን አድናቆት የሚቸረው ነበር። በተለይም በአራት ጨዋታዎች ስምንት ግቦችን ያስቆጠረው የማጥቃት አጨዋወቱም ከሌሎች የቡድን ጥንካሬዎች የላቀ አፈጻጸም ነበረው። አሰልጣኝ ዘሪሁን ሸንገታ ቡድናቸው በመጨረሻዎቹ መርሃ ግብሮችም ያሳየውን ወጥነት ያለው ብቃትም የማስቀጠል የቤት ስራ ይጠብቃቸዋል። በዛሬው ዕለትም በሊጉ ከፍተኛ የግብ መጠን ያስተናገደው ቡድን እንደመግጠማቸው በሊጉ መገባደጃ ጨዋታዎችም የተከተሉት ማጥቃት ላይም የተመሰረተ አጨዋወት ያስቀጥላሉ ተብሎ ነው የሚገመተው። የመጀመሪያውን ዙር በ16 ነጥቦች 16ኛ ደረጃ ላይ ተቀምጠው ያገባደዱት አዳማ ከተማዎች ከዛሬው ጨዋታ ነጥብ ይዘው መውጣት የደረጃ መሻሻልን ያስገኝላቸዋል። ከአምስት ተከታታይ ሽንፈቶች በኋላ ከሲዳማ ቡና ጋር ነጥብ ተጋርቶ በመውጣት የመጀመሪያውን መንፈቅ ያጠናቀቀው አዳማ ከተማ የውድድር ዓመቱ 15 ግቦችን ማስቆጠር ቢችልም በተለይም በከተማው ባደረጋቸው ጨዋታዎችም ጉልህ የጎል ማስቆጠር ድክመት ተስተውሎበታል። ቡድኑ ለተከታታይ አምስት ጨዋታዎችም ኳስና መረብን ማገናኘት ባለመቻሉ በተጨማሪ በመከላከሉ ረገድም ከሌላው ጊዜ የተለየ አፍሳሽ ሆኗል። በመጨረሻዎቹ ስድስት የሊግ ጨዋታዎችም 11 ግቦችን ለማስተናገድም የተገደደው ቡድኑ የመከላከል አደረጃጀትም በዛሬው ጨዋታ ጭምርም በቀጣይ መርሃ ግብሮችም መሻሻል የሚገባው የቡድኑ ደካማ ጎን ነው። በዛሬው ጨዋታ በጥሩ የማጥቃት ጥንካሬ የመጀመሪያው ዙር ያጠናቀቀው ኢትዮ ኤሌክትሪክ እንደ መግጠማቸው በእለቱ የሚኖራቸው የመከላከል ብርታትም የጨዋታውን ውጤት ይወስነዋል። በኢትዮ ኤሌክትሪክ በኩል ከአብዱላሂ አላዮ ጋር ከበሱ ፍቃድ አስረሳኝ በስተቀር ሁሉም የቡድኑ አባላትም ለዛሬው ጨዋታ ዝግጁ ናቸው። በአዳማ ከተማ በኩል ግብ ጠባቂው ዳግም ተፈራና ቢኒያም አይተን በጉዳት፣ ሙሴ ካቤላ ደግሞ በተመለከታቸው አምስት ቢጫ ካርዶች ምክንያት በዛሬው ጨዋታ ላይ በቅጣት ምክንያት የማይሰለፍ ነው። ሁለቱ ቡድኖች በሊጉ ዛሬ ለ39ኛ ጊዜ ነው የሚገናኙት። እስካሁን 52 ግቦችን ያስቆጠረው አዳማ ከተማ 20 ድሎችን ሲያሳካም 11 ጊዜ መርታት የቻለው ደግሞ ኢትዮ ኤሌክትሪክ 47 ጎሎችን ማስቆጠር የቻለ ቡድንም ያደርገዋል። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህ ነው የሚመስሉት። ስላደመጣችሁን ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር ያደረጋችሁ በሙሉ ምስጋናችን ላቅ ያለ ነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። መልካም ጊዜ እንዲሆንላችሁም በአክብሮት ነው የምመኘው ነው።